እንጂ አንላቀቃት።
ተጫወቱብኝም አይቀርም።
እኔ ነኝ። ፈቶ የታለች? ያቺ የታለች? ሰላም ሰላም፣ ውድ family ዎች እንደምንድን ናችሁ? እንግዲህ ዛሬ ድጋሚ በአዲስ ቪዲዮ መጥቻለሁ። ወደ እነ ሳሚ ቤት ወይም ወደ እነ ኢሚ ቤት መጥቻለሁ። ዛሬ የመጣሁበት ምክንያት ያው ትንሽ ተናድጃለሁ። ምክንያቱም ካሁን በፊት በለቀቁት ቪዲዮ አይቼ ከዮኒ ጋር የለቀቁት ቪዲዮ ትንሽ እኔን አበሳጭቶኛል። ምክንያቱም እኔን ካሁን በኋላ አንገናኝም ብላ አቅፋ እንደዛ ሸኝታኝ፣ አሁን ደግሞ ከዮኒ ጋር የለቀቁት ቪዲዮ አይታችሁት ከነበረ ተቃቅፎ ለብዙ ሰዓት ተላቅሰው ነው የተለያዩት። እኔ እንደሚመስለኝ አሁንም እርግጠኛ የሆንኩት ነገር ቢኖር እነሱ ይህንን እንዲሆን ያደረገው ሳሚ ነው። በቃ የመጨረሻ ካሁን በኋላ እሷን አታገኛትም ብሎ ጠራኝ እሱ ነበረ። ጠርቶ ካሁን በኋላ አታገኛትም ብሎ ያን ሁሉ ነገር አድርጎ አለያየኝ። እሱ ሊያለያየኝ የቻለው ለወንድሙ ስለፈለጋት ነው። ድፍን አድርገው እነሱም እውነታውን መናገር ሳይፈልጉ ቀርተው አድበስብሰው እንደዛ ተቃቅፈው ተለያይተው እየተላቀሱ የነበረው ሱስ ውስጥ የገባውም በሷ ምክንያት እንደነበረ እየተናገሩ ነበረ። ይህ ማለት ደግሞ ሳሚ እኔ ሊያለያየኝ ከሷ ጋር አለያይቶ ለወንድሙ ሊያደርጋት ስለፈለገ ነበረ እኔ ይህን ሁሉ ያደረገኝ። ይሄ ደግሞ በጣም እውነት ነው የምላችሁ በጣም ያሳፍራል። እንዴ እኔም እኮ እኔም ዛሬ ዝናብ እንዲህ እየቀጠቀጠኝ የመጣሁት ልናገር የምፈልገው ብዙ ነገር አለ። እነሱ እኔ እንድለያይ ያደረጉበት ፍላጎት አላቸው። አንደኛ ነገር እኔ ከሷ እንድንለያይ የፈለገችበት ምክንያት ቢኖር ከሱ ጋር ለመሆን ነው። ከሱ ጋር ለመሆን ስለፈለገች እና ዋነኛ ምክንያቷ እኔን አባራ ወደ እሱ የቀረበችው። ሳሚም ቢሆን ያው እኔን አለያየ፣ እነሱ ቤተሰብ ነን ብለው ቤተሰብ በሚለው ካሁን በኋላ እንዳትመጣ ብለው ቃል አስገብተውኝ ያደረጉት ነገር ቢኖር እነሱ ለዮኒ ለመስጠት ነው። እንግዲህ ዛሬ የመጣው ይመጣታል እስከ መጨረሻው እስከ ህይወት ፍጻሜም ቢሆን ዛሬ የፈለገ ነገር ይመጣታል እንጂ አንላቀቃት። ቤት ውስጥ ቁጭ ብዬ ቪዲዮን እየተመለከትኩ ነበር። ሳየው ከምላችሁ በላይ ነው ተናድጄ የመጣሁት። ይኸው በነጠላ ጫማ ነው የመጣሁት። እብዱኛለሁ። ዛሬ የፈለገ ነገር ይመጣታል፣ ወይ የነሱ ወይ የኔ ህይወት ይቀጥላል። ውድ family ዎች አብራችሁ እንደተጫወቱብኝም አይቀርም። እነሱ ተባብረው እኔ ላይ ገና ለገና ቤተሰብ ወንድም ስለሆነ እሱ በእኔ ላይ አሳልፎ ይሰጣታል። የፈለገ ነገር ቢሆን አንላቀቃት። ከእኔ ጋር አብራና ለመሆን ሀሳብ የቀየረችው ለዚህ ነው። ምክንያት እየደረደረች እናንተ ቤት የሆነ እያለች አላስተዳደረኝም እያለች መች ገባኝ እኔ። የፈለገ ነገር ይመጣታል። ዛሬ እንላቀቅ። እኔ ነኝ። ፈቶ የታለች? ያቺ
እስቲ ተረጋጋ። ያማል አንተ ና እዚህ ነች።
የታለች?
አንቺ ተረጋጋ፣
በእኔ ላይ
ተረጋጋ። ያሟል። ቆይ ተረጋጋ፣
ተረጋጋ። አሃ አግሰህ ለወንድምህ እንዴት ዥው ዥው ትላለህ ማለት ለምንድን ነው?
ዥው ትላለህ። ተረጋጋ።
እኔማ እንዳልመጣ ያደረግሽኝ አንቺ ነሽ።
ተረጋግተህ አውራ፣ እናውራ፣ ተረጋግተህ እናውራ። ያሟል። ምንድን ነው እሱ? አንቺ ምን ሆነ ነው? ምን ሆነ ነው?
ምን ለምን እንደ አዲስ ትሆናላችሁ?
እንዴት
አንድ ላይ እንደዛ ካረጋችሁ በኋላ
ምን አደረገ?
ከዮኒ ጋር የለቀቃችሁት ቪዲዮ ምንድን ነው
ማለት? ምን ችግር
እሷን ምን ችግር እንደዛ ተቃቅፈው ቤተሰብ ስለሆኑ ነው ሲላቀሱ የነበሩት።
እንዴት ማለት?
እንዴት ማለት?
ስለሱ እኮ አንተ እኮ አይመለከትም።
አዎ ወንድም ስለሆነ አሳልፈ ለመስጠት
ለምን እንደዛ አይደለም። ስለሷ ህይወት በየቀኑ እየተከታተል
አዎ እከታተላለሁ።
ምን ልታረኝ የመጣው?
እኔን ያለያያችሁበት ምክንያት እሱን አሳልፈ አዎ ልደበድብህ።
ልደበድበን የመጣው? አቤት።
አዎ እንዴት ነው
ይኸው ጎረምሳ አየሽ
እንዴ? እንደዛ ስትላቀሽ የነበረው እኔን አባረሽ ወደ እሱ ለመሄድ ነበረ። አያስተዳድረኝም። እናቱ ቤት ወሰደ ያልሽው
እና ትክክል ነገር እኮ ነው የነገርኩህ። ታዲያ ሌላ ምን ችግር አለው?
ትክክል ነገር እኔን አቅፈሽ ቻው ያልሽኝ ከእሱ ጋር ለመሆን ነው።
ከማን ጋር ነው?
ከዮኒ ጋር።
ከዮናስ ከሆናለሁ።
አልገባኝም፣ እየገባኝ አይደለም ወንድም። ዮናስ ማለት እኮ ወንድም እኮ ነው። ምን ሆነ?
ወንድሟ አሃ ወንድም እንደዚህ ተቃቅፎ ነው የሚያለቅሰው
እና እንዴ? ዮናስ እኮ የኔ ወንድም እኮ ነው።
የአንተ ወንድም
የኔ ወንድም ማለት የእሷ ምኗ ነው
እንዴ? እያየው እኮ ነበረ።
አይምሮን ለምንድን ነው እሱ በዛ በክፉ ነገር የምታስበው?
ለምንድን በክፉ ነገር?
ኧረ በእናትህ ውጣ ሂድ።
አልወጣም።
በደንብ አስተውል። አንተ
ሱስ ውስጥ የገባው በእሷ ምክንያት ነው አይደለ?
ልትደበድበኝ ነው የመጣው?
ሱስ ውስጥ የገባው በእሷ ምክንያት ነው አይደለ? ሱስ ውስጥ የገባው በእሷ ምክንያት ነው አይደለ? አንተ ወንድም ስለሆነ እሷን ለወንድም አልረጋጋም።
ተረጋጋ እስኪ።
የፈለግከውን ታመጣለህ።
ተረጋጋ ከሆነ
አንተ ና
ዞር በል። ተረጋጋ። የምትረጋጋ
ምንም የፈለጉ ምንም የምፈራው ነገር የምፈራው ነገር የለም።
ምን ፈልገህ ነው? ምን አስበህ ነው?
አዎ እመታሃለሁ።
እኔ የምፈራ እንዳይመስልህ።
አንተ ነህ።
ዞር በይ። እኔ ሌላ ብስጭት ውስጥ እንዳያስገባኝ። የምፈራ ምናምን እንዳይመስልህ።
አንተ በእናትህ ስነ ስርዓት ያዝ።
እኔ ነኝ
የምፈራ እንዳይመስልህ።
ምን ሆነ? ምን ተፈጠረ?
አየሁሽ እኮ እሱም ሱስ ውስጥ የገባው በአንቺ ምክንያት እንደሆነ ተናገረ።
ስለ ዮናስ ስለ ወንድሜ ምንም አያገባም። ገባህ?
ሲጀመር እኔና ዮናስ
እኔን አለያይታ ለእሷ ለመዳር ነው።
ምን ማለት ነው? አንተ ያማ ባለጌ
በጣም በጣም በጣም
ቀድማ
ሊደረሰ ይላል። አንተ ራስህ
እኔ ማልገፈትር መሰለህ?
እስኪ ረፍ።
እኔ ማልገፈትር መስሎ ነው?
ረፍ። እሺ በል።
አያቀኝም አያቀኝም። ታውቂዋለሁ። ዞር በይ ዞር በይ። እሚ ማለት ዞር በይ። ልኩን አሳየዋለሁ። ዞር በይ ዞር በይ።
አንተ እስኪ ረፍ በእግዚአብሔር።
ልኩን አሳየዋለሁ። በረዘመ መሰለህ?
ኧረ
አታቀኝም። ሳሚ ነኝ። አታቀኝም።
በጠቀለለ
አይገርምም? አታቀኝም። ህይወት ዞር በይ። አሽከርክሬ አትኩኝ። ዞር ተናገር ተናገር እስቲ።
ወይኔ እግዚአብሔር ሆይ ቢያንስ አንተ ረፍ እስኪ ስነ ስርዓትህን ያዝ።
የእሱ ጥፋት ነው
እኮ በቃ ስነ ስርዓትህን ያዝ። ምንድን ነው ያጠፋው እሱ?
ዞር በይ። ውጣልኝ።
አልወጣም።
አትወጣም? ህይወትን ልታጣ ትፈልጋለህ?
የእናንተ ነው የሚጠፋው እንጂ
ቆይ አንተ ጤነኛ አይደለህም እንዴ?
ጤነኛ እንዳልሆነ ያደረግሽኝማ አንቺ እኮ ነሽ።
እኔ ምን አደረኩ? ምን አደረኩ?
በአንቺ ምክንያት እኮ ነው ላልመጣ የወሰንኩትን እኮ እዚህ ድረስ
በእኔ ምክንያት ምን ተፈጠረ? እኮ ሲጀመር ምን ማመጣ አለክ እንዴ? ቀድማ አስተውል። እኔ እና ዮናስ እኮ እህትና ወንድም እኮ ነን።
ኧረ ነው
አዎ ከሳታውቅ በምንም ሳታውቅ ዝም ብለህ
ዘለት አስብ። መጀመሪያ አእምሮህን አሰራ።
አንተ ዝም በል፣ ዝም በል አንተ።
ጤናማውን መጀመሪያ ያውልህ ላስረዳ አይደለ ዮናስና ይቺ ልጅ ወንድምና እህት ናቸው።
እውነቱን ነው። አዎ
ታውቃለህ ግን ስለኛ ግንኙነት ታውቃለህ? እሚት ማለት የፍቅር የኔ ሚስት እህት ነች።
ገባህ አይደል? እሱ ደግሞ የኔ ወንድም ነው። ምንና ምን ይሆናል?
ተናገረ። ሱሰኛ የሆነው በእሷ ምክንያት ነው።
አያገባህም።
እንደዛ ሲያነቡ
እኔም አላወቅኩም እንኳን አንተ ሱሰኛ የሆነበትን ምክንያት አይደለም አንተ እኔም አላወቅኩም።
ከመናገር በፊት አንተ ራሱ ዝም በል እንዴ!
ዝም በል አንተ
ቀድመህ አስተውል።
32 ጥርሱን ሳላራግፍልሽ በጸባይ የምታስወጪው ከሆነ አስወጪው፣ ካልሆነ ግን ማለት ነው ይዋረዳል። ቅልጥሙን ስብርብርብር አድርጌ እየተጎተተ እንደ ፌስታል ከዚህ መሬት ጎትቼ ነው ደረጃው ላይ አውርጄ ልጅ ጥየው የምመጣው።
እሺ አሁን በክብር
ስነ ስርዓት ታስይው እንደሆነ አስይው።
ትሰማኛለሽ?
እስከ ዛሬ ድረስ ስታገሰው ዝም ስለው እውነም አናቴ ላይ ሊያራ ፈለገ። ገባሽ?
ልስማው ልስማው። ቆይ እስኪ ምንድን ነው የምሰማው? እሺ ምንድን ነው የምሰማው?
አብረሽ እንደዛ ስትላቀሽ የነበረው በህይወት የምታገኝ አንተም ወንድምን በህይወት የምታገኝ
ወንድሜ ነው ማለት ነው። ጫፉ ይሄ ይታያል። ይሄ ዞር በይ አንቺ፣ ዞር ዞር በይ። ወንድሜ እስከ ጥግ ድረስ መሄድ ትችላለህ። ወንድሜ እንግዲህ እቺን ቆሻሻ የጥፍሩን ቆሻሻ ብትነካ ማለቂያ።
እኮ
ያማችኋል እንዴ? አንተ በስነ ስርዓት ለምን የማትሄደው?
አሳያለሁ።
ሄድ አንተ
ምን አለ በለኝ፣ አሳያለሁ።
ለህይወት ስትል
አሳያለሁ።
ነይ ነይ አንቺ ባለፈው ሰላም ብለሽ ሸኝተሽ አልነበረ? ሄዶ አልነበረ?
እና ሌላ ከአንተ በኋላ
ይሄ ሰውዬ እገልልሻለሁ። እኔ ከዚህ በላይ ልታገሰው አልችልም። መታገስ እስካለብኝ ጥግ ድረስ ታግሻለሁ።
እኔ ምን ላድርግ? አላውቅም። በቃ
ከዮናስ ጋር ያለሽን ነገር ግልጽ አድርገሽ ማውራት ነው ያለብሽ ወይስ ደግሞ ሌላ እብደት መፍጠር ነው ያለብሽ?
አላውቅም። በቃ ተውኝ። እኔ የማውቀው ነገር የለም። አላውቅም። በቃ መታች ከፈለክ አላውቅም። እንዲሁም አላውቅም። ሁላቸውም እያንዳንዳቸው እኔን ይጨቀጭቃሉ።
አጣሁን ወሰን ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን፣ በሕይወት መኖሬን። የምወደውን ሰው ሳጣው የራሴን ስቀር